አውሬ አውሬ ቀላቢ።
ና ና። ይሸታል በጣም በጣም ነው የሚሸተው።
ያው እዛ ጋር ደግሞ አይተዋል፣ ሰገራ ምናምን አለ። እዚህ ተመልሶ መጥቶ ነበር።
የፍየል ይሄ ከቤቱ ጀርባ ምናምን ያሉ ሰዎች ይህን ነገር ስለሚያውቁ።
ግን አሁን እንደው እንዴት ነው? ምንም ለውጥ አላየህበትም? እንዴት ነው? እንደ ድሮ በሰላም እየሄደ ነው? ይንቀሳቀሳል? ይህ ዘላለም የሚባል ልጅ?
አልፎ አልፎ ነው የማየው፣ ግን ብዙም አንተያይም።
ሌሊቱ ሙሉ አብሬ ሲረብሸን ያደረው እና ፖሊሶች ሁሉ መጥተው አቅቷቸው ወጥተው ሄዱ እና እንደዙ አልተኛንም፣ እንዲሁ ነው ያደርነው።
አውሬው
ጨለማም ስለነበረ በቃ ልንለየው አልቻልንም። በዚህ ሲባል በዚህ ስንፈልገው ሌላ ቦታ ይሄዳል። በጣም ደግሞ ፈጣን ነው። ምን አይነት ነገር እንደሆነ ራሱ ሊታወቅ አልቻለም። በጣም
እኛ በእኛ አቅም እንኳን እንዴት ይሁን ልንቀርቦም አልቻልንም። በጣም ከበደን። እንዴት እስከ ዛሬ እንደተቀመጠ
የተወሰኑ ያዩት አንዳንድ ሰዎች አሉ። በቃ የሚነግሩህ ነገር በጣም ነው የሚያስፈራው።
እሺ አትንጫጩ፣ ዝም ብለን እንዳትነጣጠሉ።
የህግ አካል የተባለ መሳሪያ ይዞ ሁሉ ገብቷል።
ተተኩሷል ሁላ እኮ ተኩሶበታል እኮ ምንም ግን በቃ ሊገኝ አልቻለም።
በርለታል ምናምን ነው የሚባለው። እንዴት ነው እዛ ቤት ጋር ምን ደርሰው? በጣም ፈርተናል ለራሳችን።
ኃይል ያስፈልጋል። ኃይል ከሌለማ እንዴት ነው የምንገባው? ይሄ በጣም ከባድ ነገር ነው።
እና በጣም ነው እያስፈራኝ ያለው እኔ አሁን እንኳን ማለት ነው። እና እንግዲህ መቼም አንዴ ወጥተናል ይሁን ስለተባለ ነው እንጂ እኔ በጣም ከባድ ነው። የምሬን ነው የምልህ። እኔ በጣም ሌሊቱን ሙሉ እንዴት ሆነን እንዳደርን ማለት ነው።
እሺ ችግር የለውም ኑ።
እንጂ ሌላ ምንም
እዚህ ቤት ሁሌ ስትገባ ምንም ነገር አይተህ አታውቅም። ምንም ነገር ተመልክተህ አታውቅም። ይሄ ያየነው አብረን ውስጥ ስንገባ ያየነው ነገር ምንድን ነው? እነዚህ ክፍሎች ለማከራየት ስትል አንድ ደላላ ቤት ሊያከራይ ሲል ያለውን ነገር አይቶ ነው አይደለ? ምንም ነገር ሳታይ ነው የምታከራዩ ቤት። ዘላለም አንተ ነህ በጣም ይሄ ጉልበት ተጠቅመን ይሄ ልጅ ማሳመን አይደለም። በጣም እንትን እያለ ነው፣ እየተለማመጥ ነው። እውነቱ የምታወራ ከሆነ አውራ፣ ተናገር። መጣህ ትቅማለህ። እዚህ ቤት እየመጣህ ጊዜ ታሳልፋለህ። አና ይኸውልህ በትዕግስት እያናገርን ነው። መመለስ ካለብህ በትክክል እያስረዳህ መልስ። እዚህ ቤት አመጣጥህ ከመቼ ጀምሮ እንደሆነ ተናገር።
እኔ ያው ሲባል እንጂ የምሰማው እኔ ምንም የማውቀው ነገር ወደዛ ቤት አንድ ቀን ማድረሳኝም አታውቅም። ከዚህ በፊት ገዢዎች መጥተውም እንደዚህ በዛ ቤት case እናንተም እንደመጣችሁ እንዳየሁ ከሆነ ቤቱን እኔ ስትለዋት እንዴት እንደሆነች አይተሃል።
አንተ ጥቁር በግና ጥቁር ዶሮ ምናምን እየገዛህ ታመጣላት አይደል እንዴ? በላዳ ምናምን እየጫንክ አንተ አይደል እንዴ የምትገዛላት እንዴ? አንተ የምታውቀውን ነገር ብትናገር
ንገረን፣ በስነ ስርዓት ንገረን። ለምንድን ነው
እኔ ገዝተና ትለኛለች፣ እኔ ገዝቼ እመጣለሁ። ለምን እንደሆነ ምንም የማውቀው ነገር የለም።
ለምን እንደሆነ ምን
ያው አባትየውም እያሉ በቃ እንደዚህ ነው፣ እንደዚህ ጥቁር በግና ጥቁር ዶሮ ከበፊትም ነው እንትን የሚሉት። እኔ በቃ መለየን ነው የማየው። እዚህ ተከራይ ብዙ ጊዜ በየወሩ በየሶስት ወሩ በቃ ቤት ሲለቅ ለእኔ መለይ ነው፣ ሌላ ተከራይ አመጣለሁ። ግን ተከራዮቹ ሲወጡ ሲነጫነጩ ድምፅ ረበሸ ምናምን ሲሉ እሰማለሁ። ለእኔ ግን ያንን ቦታ ትኩረት ሰጥቼ እንትን አልለውም መለይ ስለሆነ።
ቀላል ነገር አይደል እንዴ ያልን? ለምንድን ነው አንተ ሌላ ነገር እንደ
በጣም እኮ ልጁን እንትን ያልከው እንጂ እኮ በጉልበት እኮ ማሳመን እኮ ይቻላል እኮ።
ይኸውልህ አሁን ሌላ ነገር ውስጥ ባትገባስ፣ ወንጀለኛ ለመደበቅ እንደዚህ አውሬ የሚቀልብ ሰው ለመደበቅ ብለህ ራስን ቤተሰብን አደጋ ላይ ትጥላለህ። ምን አይነት ሰው ነው አታስብም እንደ አንተ?
ምንድን ነው የሚረብሻቸው?
ምን አውሬ ነው ምናምን እያሉ ነው እንግዲህ። የምታውቂው ነገር አለ እ
አውሬ ብላቸው። ቆይ ዝም በል የታባቴ ዘላለም የሚባል ሰው መጥቷል።
ማለት እሱን አላገኘሁትም።
በተለይ ይሄ ዘላለም የሚባል ሰው ውሎ የት እንደሆነ ምን አጣራልኝ እስቲ እባክህ።
እሺ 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 እሺ።
የላኩት አውሬ ነው አሁን ሌላውን እየረበሸ ያለው። ግድ የለም ቆይ።
እሺ ያለበትን እንትን አጣርቼ እነግርሻለሁ።
ተናገር እንጂ ምንድን ነው ዝም የምትለው? እየነገርከን ነው የምንሄደው ሰውዬ።
ጭራሽ እኮ የምታውቀው ነገር እንዳለ እኮ ነው የነገረችን።
ሴትዮዋ ስትናገር ስለ አውሬውም ጭምር አንተ የምታውቀው ነገር እንዳለ ሰምተናል። ምንድን ነው የምታውቀው? እየተናገርክ ሂድ። ችግር የለውም። ቦታው ጋር ስንደርስ አንተ ንገረንና ወርደ በእግርህ ትሄዳለህ።
ያገኛት መጀመሪያ።
አይ እኛ እንከበዋለን ቦታውን። ተው፣ እዛ ከሄድን በኋላ ነው የምትደውልላት፣ እንዳትደውልላት አሁን።
ደረስክ እንዴ?
አዎ ደርሻለሁ። እየጠበቅኩሽ ነው እኮ ቆየሁ። ሰው ሳይበዛ ቶሎ ብትመጪ አሪፍ ነው።
አዎ አካባቢውን ቀኘት ቀኘት አድርገው መጣ።
በደንብ እያየሁ ነው። ማንም የለም። ነይ። እሺ፣ እዛው እንትን አበባው ጋር አካባቢ ጋር ነው።
እዛው አካባቢ ነው እንዴ ማለት ነው? ቤቷ ነው። ደውል ደውል፣ ለጓደኞች ደውል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። እነዚህ በቱርክና በዱባይ ስታንዳርድ የሚሰሩ ቤቶች ሳያመልጣቸው ብልሆች ቀድመው ሰምተው ብዙ አትርፈውበታል። አሁንም ግን አልረፈደም። በዚህ ቅንጡና ነፋሻማ ውብ መንደር ውስጥ በፈለጉት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉት 60% የባንክ ብድር አመቻችተን እየጠበቅኖት ነው። ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተን በ8% ቅድመ ክፍያ እናስተናግዳለን። የቀሩን ቤቶች ጥቂት ስለሆኑ አሁኑኑ ስክሪኑ ላይ ባለው ስልክ ብቻ ፈጥነው ይደውሉ።
ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከረማችሁ? እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። ዛሬ እንግዲህ በሌሊት በጣም በአስቸኳይ ነው ተጠርተን እዚህ ቦታ የደረስነው። ለምንድን ነው እዚህ ቦታ የመጣነው የሚለውን ከማብራራት እና እንትን ከማለት ይልቅ ወደ ጉዳያችን ቶሎ መግባት አለብን። ምክንያቱም የሰዓት ጉዳይ አሁን ለውጥ ያመጣል ብለን እናስባለን። ምንድን ነው የተከሰተው? ማታ አውሬው ተመልሶ መጥቶ ሰፈሩን ሲያምስ ነው ያደረው የሚል ዜና ሰምተን ነው የመጣነው። እንግዲህ የአውሬውን ጉዳይ ለመጨረስ ነው እዚህ የመጣነው። Intro እየቀጠለ እኛ ሄደን እነሱን እናገኛቸው። በቶሎ ወደ ጉዳያችን መግባት አለብን። ተከተለኝና ልጆቹ እየጠበቁ ነው። እንዴት ናችሁ? ሰላም ነው? እንዴት ናችሁ? ምንድን ነው? ምን ተከስቶ ነው? ምንድን ነው የተከሰተው?
አዎ ትናንት ያው ከዛ ከተነጋገርን በኋላ ምንም ሌሊት በቃ ሰፈሩ ተጨንቆ ምንም አልተኛንም፣ አላደርንም።
ምንም እንቅልፍ የሚባል ነገር የለም። እንዲሁ ነው የነጋው። በቃ
ምንድን ነው የተፈጠረው ነው?
ሌሊቱ ሙሉ አውሬ ሲረብሸን ያደረው እና ፖሊሶች ሁሉ መጥተው አቅቷቸው ወጥተው ሄዱ እና እንደዙ አልተኛንም። እንዲሁ ነው ያደርነው።
አውሬው እየረበሻችሁ ማለት ነው። ተመልሶ መጥቶ ነው። ወደ የት አካባቢ ነው የታየው?
ያው እዛው ግቢው አካባቢ ነው እየዞረ ነው የሚባለው። ከዛ ፖሊሶችም ይመጣሉ ምናምን፣ አንዳንድ ሰዎችም የሆነ ነገር አየን ይላሉ። ልጆችም ምናምን ሲወጡ ድንገት ማታ ላይ በቃ ሰፈሩ ሲረበሽ ነው ያደርነው። ስንሯሯጥ ስንሯሯጥ ነው ያደርነው። በጣም ተጨንቀን ነው ያደርነው።
በስነ ስርዓትም ለመለየት አልተቻለም። በቃ ምንነቱ ራሱ አይታወቅም። ጨለማም ስለነበረ በቃ ልንለየው አልቻለም። በዚህ ሲባል በዚህ ስንፈልገው ሌላ ቦታ ይሄዳል። በጣም ደግሞ ፈጣን ነው። ምን አይነት ነገር እንደሆነ ራሱ ሊታወቅ አልቻለም። በጣም ግራ ነው የገባን።
በቃ ፖሊሶቹ ድምጽ ይሰማሉ፣ ከየትኛው አቅጣጫ እንደሆነ ምንም ያውቁት ነገር የለም። እና ፖሊስ እንግዲህ ፈርቶ እስከ መሸሽ ማለት ምን ማለት ነው? በጣም ከባድ ነው።
እና እንዴት እንቅረበው? ከዛ ሁሉ በኋላ አንደኛ በጣም ትልቅ ነው። ይህን የሚያክል አውሬ እቤት ውስጥ ራሱ መቀመጡ በጣም ነው የሚገርመው፣ በጣም ነው የሚያስፈራው። በዛ ላይ እኛ በእኛ አቅም እንኳን እንዴት ይሁን ልንቀርበውም አልቻልንም። በጣም ከበደን። እንዴት እስከ ዛሬ እንደተቀመጠ
የተወሰኑ ያዩት አንዳንድ ሰዎች አሉ። በቃ የሚነግሩህ ነገር በጣም ነው የሚያስፈራው። መተኛት እራሱ አልቻልንም። ከቤተሰቦቻችን ጋር ዙሪያ ቤቱ አካባቢ ያሉ ነገር በጣም ነው በቃ የሚያስጠላው። በጣም ተጨንቀን ያለ ነው። አሁን እንግዲህ ያው እንደምታየን ተሰብስበን ያለውን ነገር
ጥረት አድርጋችኋል? አውሬውን ለማግኘት ምናምን ሞክራችኋል እንዴ?
ማንም አልተኛም። እንደወጣን ነው በቃ። ከዛ በኋላ ከወጣን በኋላ ማንም እቤት የገባ ሰው ራሱ የለም። ማታ እንዲሁ እንደወጣን ያለ ነው። እቤታችን ራሱ አልገባንም። እንደዚሁ እንዳደርን ያለ ነው። በጣም ፈለገን በቃ። አንደኛ ፍርሃትም አለ። እንዴት እንቅረቡ? ጫካ ውስጥም ቢሆን እንዴት ሆነን እንግባ? ሁለተኛ በእኛ አቅም ብቻ የሚሆንም ስላልሆነ እኛም ፈርተን በቃ እንዲሁ ደጅ ደጃችን ላይ ከዚህ እንዳያልፍ ብለን ቆመን ይኸው ዱላ እንደምታየው ይዘን የቆም ነውና እየጠበቅንም ያለ ነው። ከዛም ደግሞ አልፎ እኛ ጋር ደግሞ ጉዳት እንዳያደርስ ነው እየጠበቅን ያለ ነው እና በጣም ከባድ ስለሆነብን ነው አሁንም ቢሆን ማለት ነው። እና ከዚህ በላይ የሆነ ኃይልም የሚያስፈልገን ይመስለኛል እንጂ በጣም አስፈሪ ነገር ነው።
እንግዲህ አንድ የህግ አካል የተባለ መሳሪያ ይዞ ሁሉ ገብቷል።
ተተኩሷል ሁላ እኮ ተኩሰውበታል እኮ ምንም ግን በቃ ሊገኝ አልቻለም። በቃ ሊያዝ አልቻለም። ምንነቱ ራሱ እኮ አይታወቅም።
መንፈስ ነው የሚመስለው እንጂ አውሬ አይመስለኝም።
እኛ ቢያንስ እስከሚነጋ ጠብቀን ቢያንስ በእያየነው ነገር ብንሞክር ይሻላል ብለን ነው አሁን እስከሚነጋ ራሱ በቃ እዚህ ሰፈር ውስጥ እያየነው እየጠበቅነው ያለ ነው። እና እናንተም እስኪ የምታደርጉት ነገር ካለ እንግዲህ አንድ ላይ
ቤት ውስጥ ተመልሳችሁ ገብታችኋል እንዴ?
አረ እንዴት ነው እዛ ቤት ተመልሰን መንገባው? እንደዚህ አይነት ነገር እየሰማን ይሄ እኮ መንፈሳዊ ነገር እኮ ነው፣ ይገበርለታል ምናምን ነው የሚባለው። እንዴት ነው እዛ ቤት ጋር ምን ደርሰው? በጣም ፈርተናል ለራሳችን። ማንም ወደዛ የሚጠጋም የለም። ይሄ መንፈሳዊ ነገር ነው። ተመልሶ እንኳን ገብቶ ቢሆንስ ማን አምኖ ወደዛ ውስጥ ይገባል?
ቤቱ ላይ check ለማድረግ ለምን አልሞከራችሁም እንዴ?
አንደኛ ከልጅነታችን ጀምሮ ስንሰማው የነበረ ነገር ነው እና እንደዚህ እንደዚህ በጭምጭምታ በወሬ ነበር የምንሰማው። ሁላችንም የምንፈራው ነን። እንዴት እዛ እንደዛ የሚገበርለት ቦታ ገብተን እንዴት ማለት ከባድ ነው። አንተ ራሱ ስታስበው ይሄንን ሁሉ የሰማነው ነገር አለ። በዛ ላይ ከልጅነታችን ጀምሮ ሲነገረን ያደገ ነገር አለ እና እሷ ቤት አውሬ እየተቀለበ ነው፣ ዘንዶ እየተቀለበ ነው እየተባለን እንዴት ነው ደፍረን ልንገባ የምንችለው እዛ ግቢ ውስጥ?
በ normal ጊዜ ራሱ ይከብዳል። በቃ ቦታው አካባቢ በሩ ጋር ስትጠጋ የሆነ የሚጫጫንህ ነገር አለ። በጣም ነው የሚከብደው ቤቱ በጣም በጣም።
ስለዚህ አሁን ማድረግ የምንችለው ምንድን ነው?
ኃይል ያስፈልጋል። ኃይል ከሌለማ እንዴት ነው የምንገባው? ይሄ በጣም ከባድ ነገር ነው።
ምን ያደርገናል? እኛ እኮ ሁለት ሆነን እኮ ተጋፍጠነዋል። ስለዚህ ምንም የሚመጣ ነገር የለም። ቤትም check እናደርጋለን እንዳላችሁ ጫካ ውስጥም ገብተን ፈልገን ዛሬ አውሬውን ገለን ነው መውጣት ያለብን።
አረ ከባድ ነው እንዴ! በጣም ከባድ ነው። እንዴት ነው እኛ
እየተጨናነቁ ነው ያሉ እናቶች፣ አባቶች በቃ በዚህ ጉዳይ በጣም ተጨንቋል እና መፍትሄ ሊሰጠው የሚገባ ጉዳይ ነው። ችላ ሊባል የሚገባ ጉዳይ አይደለም እና
መቼም አንድ ይወጥተናል ስለተባለ ነው እንጂ እኔ ከባድ ነው የሚመስለኝ። ማለት በእኛ አቅም እኔ በበኩሌ እየፈራው ነው ያየሁትም ነገር ስላለ እና በጣም ነው እያስፈራኝ ያለው እኔ አሁን እንኳን ማለት ነው። እና እንግዲህ መቼም አንዴ ወጥተናል ሊሆን ስለተባለ ነው እንጂ እኔ በጣም ከባድ ነው። የምሬን ነው የምልህ። እኔ በጣም ሌሊቱን ሙሉ እንዴት ሆነን እንዳደርን ማለት ነው። እና ወይ የሆነ ነገር ቢያንስ እንኳን ኃይል ምናምን ነገር ሰብሰብ ይበልና እንግባበት የምትሉ ከሆነ እንግባበት፣ እንሂድበት።
እንግዲህ ከዚህ በላይ እኮ ሞት ነው የቀረን። ስለዚህ ባለን ኃይል አንዴ መግባት ነው ያለብን። ምን ቀረን?
ከዚህ በኋላ እንትን ወደ ኋላ ማለትም የሚያስፈልግ አይመስለኝም። የአውሬው ጉዳይ solve መደረግ አለበት ብዬ አስባለሁ።
በሚገባ እንዴ እንደዚህ ተጨንቀን ነፍሳችን ተጨንቆማ መኖር የለብንም። ልጆቻችንም ምንም በቃ መንቀሳቀስ አልቻሉም። ከትናንት ጀምሮ በጣም ከባድ ነው ያለው ነገር።
ባይገርምህ በነገራችን ላይ በቃ ህጻናት ራሱ ፈርተው በቃ ከቤት እናቶቻቸው እንዳይወጡ እያደረጉ ነው ያሉት እና ተሳቀው ነው ያሉት እና ነጻነታቸው ራሱ ተገፏል። አሁን በዚህ ሁኔታ ከቀጠለ እንግዲህ እንዴት ነው ሊሆን የሚችለው? አንተ እስኪ ስታስበው ማለት ነው። እና የፈጠነ በቃ የሆነ ውሳኔ መወሰን አለበት። አሁን መግባት ካለብንም ገብተን በቃ ያለውን ነገር ፊት ለፊት መጋፈጥ ካለብንም በቃ መጋፈጥ አለብን። እኔ የኔ ሀሳብ
እኮ በዛ ላይ ባዕድ አምልኮ ምናምንም ስለሆነ እኛ ቀድመንም አርፎ የተቀመጠ ነገር ቀድመንም ስለነካካ ነው። በዛም ደግሞ ያው እንደ በቀልም አይነት ነገር ደግሞ አለ ማለት ይሄ የተጀመረው ነገር ስላለ እንደዚህ ባልጠበቅንበት ሰዓት መጥቶ ሊያጠቃን ነው የሚፈልገው አለ አይደለ? ይሄ ሲነገር የነበረው የባዕድ አምልኮ መንፈሱ ምናምን ነገር ስለሚባል መጥቶ ሊያጠቃን ነው የሚችለው። ስለዚህ ቀድመን የሆነ ነገር ማድረግ ነው ያለብን፣ ሳይቀድመን መቅደም ነው ያለብን እና መፍትሄ ካሁኑ ነው። እኔ በጣም ፈርቻለሁ። የምሬን ነው የምላችሁ። እንዴ እኔ አዳር አይደለም ያደርኩት፣ በጣም ከባድ ነው። እንዴት እንዳደራችሁ ሁላችሁም ደጅ አይደል እንዴ ያደር ነው?
አዎ ግልጽ እኮ ነው።
ከባድ ነገር ነው። በቃ
ይሄ ምን ጥያቄ አለው? ስለዚህ አሁን ወደሚመለከተው ነገር እንትን ማለት ነው ያለብን።
በቃ እሺ፣ እንግዲህ ተመልካቾቻችን ያው እንዳያችሁት ነው የነበረው ነገር ምንድን ነው? ይሄ ፕሮግራም የተጀመረው አንዲት ሴት ወደኛ ስቱዲዮ ስልክ ደውላ ነው። እሷ ደውላ ኑና እስቲ የዚችን ሴትዮ ጉዳይ ተመልከቱልኝ ብላን ነበርና ሄደን ስንመለከት ያየነው ነገር አስደንግጦን ነበር የጀመርነው። ምንድነው እንግዲህ ለዘመናት ተዘግቶ የነበረ ቤት ግቢዋ ውስጥ አግኝተናል። የቤቱ ገዢ መስለን ነበረ እዛ ግቢ የገባ ነው። ለዘመናት የተዘጋው ቤት ውስጥ እንግዲህ አውሬ እየተቀለበ የሚኖር አውሬ ፊት ለፊት እኔና ጠቋሜ ተጋፈጥን። አውሬው እንግዲህ እኛን ገፍትሮን አመለጠ። እሱ ካመለጠ በኋላ ያለው ነገር ምንድነው? ነገሮች ሰላማዊ እንዲሆኑ ሴትዮዋም አመልጣለች፣ ቤቱን እሸጣለሁ ያለችው ስለ አባቷን ጉዳይ ስናወራት ነበረ እና እንግዲህ ከዛ በኋላ የሆነው ነገር ምንድነው? ተረጋግተን ነገሮችን ለማሰብ ስራዎቻችንን ለመስራት የቻልንበት ሁኔታ አልተፈጠረም ነበረ። እንግዲህ ስለምንድን ነው የሚያወራው የምትሉ ሰዎች ካላችሁ እንግዲህ እያወራን ያለነው ከ2ና ከ3 ቀናት በፊት ስለተከሰተ አንድ ጉዳይ ነው። ያመለጠ አውሬ አለ። ዛሬ እንዳያችሁት እንግዲህ ሰፈሩ ተበጥብጦ ሌሊቱን ሙሉ ማደር እስካይችሉ ድረስ መተኛት እስካይችሉ ድረስ እየዞሩ አድረዋል። ስለዚህ እንግዲህ መፍትሄው ምንድን ነው የሚለውን አብረን የምናይ ነው የሚሆነው። ፕሮግራሙን ግን ያላያችሁ ሰዎች አጠር ያለ ቪዲዮ ለእናንተ ተዘጋጅቷል። እናንተ ቪዲዮን አይታችሁ ስትመለሱ እኛ ማድረግ የምንችለውን ነገር ሁሉ ማድረግ እንጀምራለን ማለት ነው። እስቲ እንቀጥል። እኛ
በጣም አሁን እንደውም በቁጥር ከ10 ሰው በላይ ነው።
ሰው ፈርቶ ነበረ። በቃ በጣም ግዝፈቱ
ያልተኛል። አሁን የተኛ ያለ ገብቶ ሌሊቱን ሙሉ ሲዞር ያደረ በቃ ልጆችም እየተጨነቁ የነበሩት ሁሉም ቁጭ ብሎ ነው ያደሩት። በተለይ ይሄ ከቤቱ ጀርባ ምናምን ያሉ ሰዎች ይህን ነገር ስለሚያውቁ በቃ የሚጠራጠርም ሰው ምናምን ስለነበር በቃ ተጨንቆ
ነበር
እስኪ ላቤቻም ደውይለት እስኪ ታች
ይመጣሉ
ይመጣሉ።
በስመ አብ ወወልድ ወመንፈስ ቅዱስ።
ዘንዶ ይቀልባሉ እዛ ቤት ውስጥ አድርገው ይላሉ። እኔ እኔ አላቅም።
ዘንዶ ምንድን ነው?
ከመንፈስ ጋር በተያያዘ ዘንዶ አለ።
አሁን ግን በጣም ራሷ ነች 20 ሚሊዮን በጣም ምርጥ ዋጋ ነው የሰጠችን።
20 ሚሊዮን በጣም ውድ ነው።
አይ ምልህ ሌላ ቦታ ብትሄድ እስከ አሁን ታድሶ ራሱ አድሼ ልሽጠው ብትሉ ራሱ እስከ 40 ሚሊዮን ድረስ ይሸጣል።
እሱ ካለፈ በኋላ ትዝታው ምንም ስላስቸገረኝ እንደው አካባቢውን መልቀቅ ስለፈለኩ ብቻ ነው።
ቆዩ። በቅርብ ነው?
አይ በቅርብ ነው ያረፈው፣ በቅርብ ነው አሁን።
ሶሪ በጣም
እሱ ካለፈ በኋላ 3 ቀን ባልኖር እዚህ ቤት ደስ ይለኝ ነበር። ግን ያው ምን ታደርገዋለህ ደግሞ አንዳንድ ወዳጆቹ ምንም ሀዘናቸውን የጨረሱ ብዬ እንጂ እኔማ 24 ሰዓት መቆየት አልፈልግም ነበር። እዚህ ነፍሱን ይማረውና በደህና ሰዓት ያስቀመጠልኝ እንጂ አሁንማ እንደዚህ አይነት ግቢ ከየት ይገኛል ብለህ ነው።
በዚህ ሰዓት
በጣም ነው አንጀቴን የሚበሉኝ በእውነት ዞላ፣ እንደ አባት አታያቸው እና ሳይሞቱ በህይወት እያሉ እኮ ነው ያስፈረመቻቸው ውርስ ወደ እሷ እንዲዞር ያደረገችው። እንደዛ እያንቋሸሸቻቸው እርግማን እንኳን ሲረግሟት ሰምቼ አላቅም። እውነት ዞላ እሺ እንደው ተባረኪ ከማለት ውጪ ሲረግሟት እንኳን ሰምቼ አላቅም። ሐሙስ ሐሙስ ሁሌ የሚመጡ ሰዎች አሉ በየሳምንቱ ጥቁር ዶሮ ያርዳሉ። ከዛ ይሄ ላባውን ያጨሱ ያ ግቢ ውስጥ ምናምን ያጨሳሉ። ሙሉ ቀን እንድመጣ አይፈልጉም። አዎ እረፍትሽ ነው በቃ ሐሙስ ሙሉ ቀን።
ምንድን ነው?
አስጨንቀው እንጂ ቶናስ ያዘው።
የክፍለ ሀገር ልጅ ነኝ። ጅብ አይቼ አውቃለሁ በአካል። እንደዛ አይነት ጅብ አይቼ አላውቅም። ያን የሚያክል የሆነ ግዙፍ ነገር እኮ ነው ዘላለም እንዳልኩ የሆነ አሞራ የሚመስል ክንፍ ያለው ትልቅ እንስሳ ነው የሚቀልቡት ሲባልም ሰምቻለሁ።
አዎ እሱ የህግ ጉዳይ ነው። ያው ግን እኛ እዚህ አካባቢ ትንሽ case ነገር ስላለ
ምንድን ነው case ኡ? አልገባኝም። ማን ነው የላካችሁ? አሁን በትክክል መጠየቅ ያለብኝ ይመስለኛል። ማን ልኳችሁ ነው የመጣችሁ?
እሱን እንኳን መናገር አልችልም። ግን ያው ቤት አካባቢ የሰው አጥር ስር ቆመህ ስትቀርጽ ገብቷል አይደለም?
ማግኘት በጣም ከባድ ነው።
ከፈት ቤት አይደለም።
ለምን ምን ችግር አለው?
አይ ይሄ store ነው። ይሄ የግል እቃዎች የሚቀመጡበት ነው። እንዲህ ዝም ብሎ ማንም የሚያየው ቤት አይደለም።
Store ከሆነ ምን ችግር አለው እንዴ? ከፍተን
Store ነው። ይሄ የግል እቃዎች የምጠቀምባቸው ናቸው። በፍጹም አዎ፣ በቃ ይሄ ሌላ ቀን እናያለን።
አይ ምን ችግር አለው? ውስጡን ለማየት አይደል እንዴ? እና ምንድን ነው ምን ችግሩ ምንድን ነው? ገዢ ነን ሁሉንም እያየን አይደለ? ብናይ ምን ችግር አለው?
እቃዬን እየበረበርክ አታይም አይደል? እስከ ቀይረ እንዴ ብትገዛኝ። ስለዚህ ቤት
ድረስ ቤቱን ካላዩት እንኳን
እኛ ስለ ሰውየው ምንም የምትናገረው ነገር የለም። እንዴት አሟሟቱን ምናምን ማውራት አትፈልግም። ሌላ ሰውም ሲጠይቃት ማውራት አትፈልግም። በተለይ እኔ እዛው ስለሆንኩኝ ሁሌ አብሬያት ስለሆንኩኝ በቃ እኔ ተጨነኩኝ።
ሰውየው
እንዳልኩ ክፍለ ሀገር ሄዱ እሳቸው ጋሼ ጋር ማለት ነው። ከዛ እዛ ሄዱና ቆዩ አንድ ሳምንት ምናምን በኋላ ደውላ ጋሼ እንዳረፉ ነገረች። እኔ ጋር ነው የደወለችው። እኔ ለሌላ ሰውም ለጎረቤት ደውላለች። ከዛ በጣም ደነገጥኩኝ እኔ። ከዛ እሺ
ጤናማ ነበሩ ከዚህ ሲሄዱ እሳቸው ነው?
አይ በፍጹም አይሆንም፣ እንድንሄድም አልፈለገችም። እኔ ብቻ አይደለም ጎረቤት ጠይቅ፣ በጣም ብዙ ጎረቤት ደውሎላታል። እሳቸውን መቅበር አለብን ብለው አትምጡ፣ እኔ ራሴ እዛ እመጣለሁኝ አለች። በጣም እኔ እንጃ፣ እኔ በህይወት ዘመኔ እንደዚህ አይነት ነገር አይቼ አላቅም። ማንም አያውቀውም እዛ ያለውን ቤት የእሷን ቤት፣ እሷ ግን ታውቀዋለች። አንዴ ነው ሁለቴ ሄዳለች፣ እርግጠኛ ነኝ። ምናልባት እንግዲህ እዛ ሌላ ነገር እንዳይገጥመን እንጂ ምናልባት እዛ ካለች እስቲል እኔ እየፈራኋት ነው እሷን። እንደዛ አስፈሪ አውሬ ቤት ውስጥ እየቀለቡ ለገንዘብ ብለው እንደዚህ የሚያደርጉ ሰዎች እኔ የኔ ህይወት ምንድን ነው ለእሷ? ወንድሜን እኔ ነኝ የማስተምረው። አባቴ ቤት ውስጥ ነው ያለው። ቤት ውስጥ እኔ ካልረዳኋቸው ማንም የለም ዘላለም እነሱ ናቸው የሚያሳዝኑኝ። እኔ ችግር የለው። መተቷንም ልታስትመትት የሆነ ቦታ ላይ ሄዳ ይሆናል። አሁን ከዚህ በፊት እንዳልኩ ከሐሙስ ሐሙስ የሚመጡትን ሰዎች ቤታቸውን አላውቅም እንጂ
በደንብ ታውቂያለሽ ያለችበትን።
ስለ አውሬው ታውቂያለሽ ማለት ምንድን ድራማ የምትሰሪብን?
በስመ አብ በስመ አብ። የማውቀው ነገር የለም
እንዴ?
ይኸውልሽ አንቺ
አታውቂም? የሰፈር ሰው እንዳለ
ጦሰኛ። እሱን ደላላዋን ጠይቁ። ስለ ቤቱም ስለምኑም ደላላውን ጠይቁ። የቅርብ ጓደኛ የሆነውን ደላላዋ ነው። እኔ የማውቀው ነገር የለም። እኔን አስወጡኝ ከዚህ ውስጥ በቃ እኔ አላውቅም።
ከአንቺ ደላላዋ እሷን ቀርቦ ማለት ነው።
ትኩስ በላቻ ትኩስ በላሻ በላሽ በላሽ ድንጋይ ቤና አላውቅም። እኔ ምንም ትገብር ምንም ታድርግ ምንም ሰይጣን ትቀልብም አላውቅም። እንግዲህ አሳምናት ብለህ እንደሆነ ይቺ ባለጌ ሰራተኛ እኔ የማውቀው ነገር የለም። ባለጌ ናት። እኔ የማውቀው ነገር የለም።
እሺ እንግዲህ ተመልካቾቻችን በመጨረሻም እንግዲህ ቤቱ አጠገብ ደርሰናል። እንግዲህ ምንችለውን ያህል ገብተን ጥረት እናደርጋለን። ትንሽ ፍራቻ እየተሰማቸው ይገኛል፣ ግን ምንም ማድረግ አንችልም። ገብተን መሞከር ነው ያለብን። አንተ ቀስ በል እንጂ እንዴ! ግባ ግባ ግባ። ኑ
ሰብሰብ ብለን በስመ አብ ወወልድ።
ቀስ በሉ ቀስ በሉ ቀስ በሉ። ኧረ ና ቀስ በል አንተ።
እሺ አትንጫጩ፣ ዝም ብለን እንዳትነጣጠሉ። እሱ ነው ቤቱ። ና ና ና ተረጋጋ። እሺ ችግር የለውም። ኑ ኑ።
ይህ ክፍት ነው።
ይሄ ነው ቤቱ። ቆይ ቁም ቁም፣ እዛው እዛው ቁሙ። ቀስ በሉ። ና ና፣ ዱላውን አምጣ፣ ዱላውን አምጣ፣ ዱላውን አምጣ። ኧረ
ጠረንማ አለው።
ይሸታል በጣም በጣም ነው የሚሸተው።
ያው እዛ ጋር ደግሞ አይተዋል፣ ሰገራ ምናምን አለ። እዚህ ተመልሶ መጥቶ ነበር።
የፍየል እንትንም በጥጥም ምንድን ነው
በስመ አብ የተግማማ ነገር።
ውጡ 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 ውጡ፣ እንውጣ እንውጣ እንውጣ። እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ያው ተመልሰን ስንመጣ ደግሞ ትናንትና ሩጦ ሊያመልጠን የሞከረውን ደላላውን ይዘን ነው። እንግዲህ ወይዘሮ አስቴርም እንደተናገረችው ከሆነ ደላላው ብዙ ነገር ያውቃል ተብሏልና ዛሬ የምታውቀውን ነገር ትነግረናለህ ብለን እናስባለን። ምክንያቱም እኛ አውሬውን ፍለጋ በጣም ጥረት ስናደርግ ነበረ። ብዙ ቦታ ወጥተናል፣ ወርደናል። እንግዲህ ጫካ ነው የቀረን፣ እዛም እንወርዳለን ብለን እያሰብን ነው። ግን የአውሬው ምንነት እንኳን ማወቅ አንድ ነገር ነው። እኛ ምን እንደምንፈልግ እንኳን ተረድተን እንድንፈልግ የምታውቀውን ነገር እንዳለ እንድትነግረን እንፈልጋለን። ስለ ወይዘሮ ብርቄ የምታውቀውን ነገር፣ ስለ አውሬው የምታውቀውን ነገር፣ ስለ ሁሉም ነገር የምታውቀውን ነገር እንድትነግረን እንፈልጋለን። ከአንተ ጋር ምንም አይነት ድርድር ውስጥ መግባት አንፈልግም። አሁን ደክሞናል። የሰፈሩ ሰው ያደረውን አዳር ታውቃለህ።
ማታ የነበረውን ግርግር አይተሃል። እንግዲህ ምን ሲፈጠር እንደነበር አይተሃል። እንግዲህ ምንም የምደብቀው ነገር የለም። እንግዲህ ያለውን ነገር አስረዳቸው፣ የምታውቀውን ነገር። እኛም እንደምታውቀው ነገር እንዳለ ነው የሚሰማን። ለምን እዚህ ቤት ቤተኛ ነው እሱ። እኛ ሁሌ እዚህ ቤት ሲገባ እናየዋለን። ያው ከደላላነቱ ውጪ እዚህ ቤት እንደሚቅም ጊዜ እንደሚያሳልፍ እናውቃለን። የሆነ የሚያውቀው ነገር ካለ ይናገር እና መሄድ ያለብንን ቦታ ድረስ ይጠቁመን። እኛ ተሰብስበን እንሄዳለን። ችግር የለውም በእኛ በኩል።
እኔ ይኸውልህ ምንም የማውቀው ነገር የለም። እኔ
አሁን እኮ የሚያውቀው ነገር የለም እንድትለን አይደለም
የምታውቀውን እያንዳንዱን ነገር ተናገር።
እንዴ። ይህ ሁሉ ሰው ከካሜራ ጀርባ ያለው ማለት ነው አንተን ነው የሚጠብቅህ፣ አንተን ነው የሚጠብቅህ።
እኔ ስራዬ ድለላ ነው። ከዚህ በፊትም እንደዚህ ቤት አሻሽጬ አላውቅም። እኔ ስራዬ የነበረው ቤት ማከራየት ብቻ ነበር የነበረው እና ይህን አጋጣሚ ያገኘው በቃ እስቲ ከተሳካልኝ ብዬ ይህን ቤት ለማሻሻጥ በት በት አልኩኝ እንጂ ሌላ ምንም።
እዚህ ቤት ሁሌ ስትገባ ምንም ነገር አይተህ አታውቅም። ምንም ነገር ተመልክተህ አታውቅም። ይሄ ያየነው አብረን ውስጥ ስንገባ ያየነው ነገር ምንድን ነው? እነዚህ ክፍሎች ለማከራየት ስትል አንድ ደላላ ቤት ሊያከራይ ሲል ያለውን ነገር አይቶ ነው አይደለ? ምንም ነገር ሳታይ ነው የምታከራዩ ቤት።
እኔ ምንም ይኸውልህ ያየሁት ነገር የለም። በቃ እኔ ምን አካባቢ ውስጥ የሆኑ አንዳንድ ነገሮች ይወራል እሰማለሁ፣ ግን ያው ወሬ ነው እዚህ እንደምታውቀው።
ምንድን ነው ወሬው ይወራል የምትለው ወሬ ራሱ ምንድን ነው?
ያው ዝም ብሎ አንዳንዴ ሌሊት ሌሊት አውሬ ምናምን እያሉ የሆኑ ዝም ብዬ እሰማለሁ እንደ ወሬ እንጂ እኔ ምንም ከእሷ ጋር እንትን ይበል ምናምን የማውቀው ነገር የለም።
እኔ ይኸውልህ ይሄ ሁሉ ሰው ማለት ነው አንተን የሆነ ነገር ለማድረግ ሲነሳ የገላገልኩ በሰላም የምታውቀውን ነገር እንድትነግረን ነው። እኛ ወይዘሮ አስቴርን ስናናግራት ከሴትዮዋ ጋር ከመጀመሪያ እስከ መጨረሻ አብሮ የሚሄደው እሱ ነው። ጠንቋይ ቤት ለጠንቋይ ቤት ይዛው የምትዞረው እሱ ነው። በጣም ብዙ ነገር የሚያግዛት እሱ ነው ተብለናል። የምታውቀውን ነገር እንዳለ ብትነግረን አይሻልም?
እኔ በቃ ምንም የማውቀው ነገር ቤቱን ለማሻሻጥ ነው ከእሷ ጋር ተፍ ተፍ ስል የነበረው። አገኘው ብዬ በቃ እናንተንም ለማሻሻጥ ነበረ። እኔ በቃ የሆነ ቤት ውስጥ የሆነ ተገኘ የሚባለውን ነገር ስሰማ እኔም ደንግጫለሁ። እስከ ዛሬ ድረስ እኔ ምንም የማውቀው ነገር አልነበረም።
ይኸውልህ አንተ እውነቱ የምትናገረውን ነገር ይኸውልህ ከድሮም ጀምሮ እኮ እናውቃለን። እዚህ ቤት ስትገባ ዘላለም አንተ ነህ በጣም ይሄ ጉልበት ተጠቅመን ይሄ ልጅ ማሳመን አይደለም። በጣም እንትን እያለ ነው እየተለማመጥ ነው። እውነቱ የምታወራ ከሆነ አውራ ተናገር።
እንደሱ አይደለም እንድትነኩት እንድትነኩት አይደለም እንዴ
አይደለም ዘላለም ታገዝንህ በጣም አናውቅም።
እንድትነኩት
እንዴ እዚህ እኛ ተወልደን ያደግንበት ሰፈር ነው አይደለ? በቃ በመተዋወቅ ደረጃ ነው እንጂ እንደዚህ አይነት ነገር ሲፈጠር መተባበር ነው እንጂ ያለብህ ሁሉን ነገር ታደበሰብሳለህ። ለዛውም ለባዕድ አምልኮ እንተዋወቃለን አይደለ? እኔን ታውቀኛለህ እኮ በቃ እኔ ሰው አክብሬ ነው በትዕግስት እያናገርኩ ያለሁት።
እሺ አይ
ብቻ ለብቻ ብንገናኝ እንተዋወቃለን እኔ እናንተ።
አዎ አውቃለሁ።
በቃ እኛ በትዕግስት ነው እያናገርን ያለው።
እኔ ይኸውልህ ማንም እንዲነካ ከማላደርገው የለ በሰላም ይኸውልህ ይሄ አውሬ እየበጠበጠ ያለው ያንተንም ቤተሰብ ጭምር ነው። ስለዚህ ከስር ከመሰረቱ በደንብ እንድትነግረን እንፈልጋለን። ከሴትዮዋ ጋር እንዴት ነው የምትተዋወቁት? መች ነው የምትተዋወቁት?
እኔ ከእሷ ጋር የምንተዋወቀው በዚህ በቃ ቤት የሚሸጥልኝ ደላላ ልጅ ተገናኘን። ቤቱ እንዲሸጥላት እንትን አለችኝ። በቃ እኔም ገዢ ፈለግኩ።
አንተ እዚህ ቤት እየመጣህ ትቅማለህ፣ እዚህ ቤት እየመጣህ ጊዜ ታሳልፋለህ። አና ይኸውልህ በትዕግስት እያናገርን ነው። መመለስ ካለብህ በትክክል እያስረዳህ መልስ። እዚህ ቤት አመጣጥህ ከመቼ ጀምሮ እንደሆነ ተናገር። ብዙ ጊዜ ነው እዚህ ቤት ከድሮ ጀምሮ እዚህ ቤት ነህ አንተ የምትገባው።
አንተ ለቤት ሽያጭ ብቻ ነው እሷን የተዋወቅካትና የቀረብካት?
በቃ ያው ቤቱም ሲቆይ እዚህ ለአንዳንዴ ለውሎ ምናምን በቃ እዚህ ነው ማሳለፍ።
ምንድን የሚቆዩ ቤቱ ይሸጥ ከተባለ ወሬ ሆኗል።
ያው በቃ ገዢዎች ይመጣሉ። በእንደዚህ አይነት
በፊት ነው የሚተዋወቁት ማለት ነው ከሴትዮዋ ጋር።
ኧረ እንዴ እሱም እኮ እዚሁ አካባቢ እኮ ነው። ብዙም እኮ አልራቀም እኮ ያውቃታል። ከድሮም እዚህ ቤት ሲመላለስ እግር እንደሚያበዛ እናውቃለን።
ይኸውልህ አንተ የምታውቀውን ነገር ብቻ ነው እየጠየቅኩ ያለሁት። እኔ በትዕግስት ነው እያወራ ያለሁት። ይሄ ሁሉ ሰው አንተ ላይ ነው የሚጠመጥመው። እያየ ነው ህዝቡ ግን እንዴት ንቅል ብሎ ወጥቶ ከቦን እያየን እንዳለ። ስለዚህ ይሄ ሁሉ ሰው አንተ ላይ ነው ነገር የሚጠመጥመው። ስለዚህ የት ነው መቼ ነው የምታውቃት?
እኔ በቃ እንደነገርኩ ነው። በቃ እዚህ ቤት አብረን አንዳንዴም እዚሁ እንቅማለን፣ የሆነ ወጣም ብለንም አንዳንዴ የሆነ ቦታዎችም እንሄዳለን። በቃ ምንም ከዛ ውጭ ምንም።
ከድሮ ነው ይሄንን ጉዳይ የምታውቀው። ስለዚህ ስለ አውሬውም ስለ ቤቱም ታውቃለህ ማለት ነው።
እኔ ያው ሲባል እንጂ የምሰማው እኔ ምንም የማውቀው ነገር ወደዛ ቤት አንድ ቀን አድርሳኝም አታውቅም። ከዚህ በፊት ገዢዎች መጥተውም እንደዚህ በዛ ቤት case እናንተም እንደመጣችሁ እንዳየሁ ከሆነ ቤቱን እኔ ስትለዋት እንዴት እንደሆነች አይተሃል። እኔ ወደዛም ተጠግቼ አላውቅም። ምን እንዳለ
የተዘጋውን ክፍል ማለት ነው።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። እነዚህ በቱርክና በዱባይ ስታንዳርድ የሚሰሩ ቤቶች ሳያመልጣቸው ብልሆች ቀድመው ሰምተው ብዙ አትርፈውበታል። አሁንም ግን አልረፈደም። በዚህ ቅንጡና ነፋሻማ ውብ መንደር ውስጥ በፈለጉት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉት 60% የባንክ ብድር አመቻችተን እየጠበቅኖት ነው። ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተን በ8% ቅድመ ክፍያ እናስተናግዳለን። የቀሩን ቤቶች ጥቂት ስለሆኑ አሁኑኑ ስክሪኑ ላይ ባለው ስልክ ብቻ ፈጥነው ይደውሉ።
እሺ፣ ስለዚህ ስለ አውሬው ትሰማ ነበር ማለት ነው አንተ?
ያው በወሬ ደረጃ ነው እንጂ እኔ ይሄን ያህል ያው አውሬ ሲባል እኔ ምንም አጋጥሞኝም ስለማያውቅ።
እንዴ በደንብ ያውቃል እንጂ ብዙ ተከራይ ነው የሚያመላልሰው። እዚህ ይሄንን የሚሰሙ ተከራዮች እዚህ ግቢ እንደማይኖሩ ብዙ ጊዜ ለሱ ራሱ እንደ ቢዝነስ ነው። ተከራይ ይመጣል ይወጣል፣ እንደዛ ነገር ነው አይደለ?
ተከራዮቹ እንኳን አብዛኞቹ ከእሷ ጋር ባለመስማማት ነው እንትን የሚሉት። እኔም ሆን ብዬ ሌላ ተከራይ ለማምጣት ስል እነዚህን ተከራዮች እንትን እላለሁ።
አሁን እኔ እኮ ጥያቄ የሆነብኝ ነገር አንተ ይህንን ነገር እያወክ፣ ይህንን የተፈጠሩትን ነገሮች እያወክ ሰው የምታመጣው ቤቱን ለመሸጥም ለማከራየትም የምትሞክረው ከእሷ ጋር ግንኙነት ስላለክ ነው። ወይዘሮ አስቴርም እንዳለችው ጠንቋይ ቤት ይዛ ትመላለሳለህ። እውነት ሐሰት?
እኔ ምንም እኔ ለእንትኑ አይደለ፣ እኔ በቃ እንትን ለመለየት ስል ነው እንጂ ስለ ጥንቁልና ምናምን የሆነ ቦታዎች ትወስደኛለች አንዳንዴ። እዛ እኔ መቃም ብቻ ነው የማውቀው እንጂ ሌላ ነገር እንዳላት አላውቅም። እኔ
አንተ ጥቁር በግና ጥቁር ዶሮ ምናምን እየገዛህ ታመጣላት አይደል እንዴ? በላዳ ምናምን እየጫንክ አንተ አይደል እንዴ የምትገዛላት እንዴ? አንተ የምታውቀውን ነገር ብትናገር ይሻላል።
ንገረን፣ በስነ ስርዓት ንገረን። ለምንድን ነው
እኔ ገዝተና ትለኛለች፣ እኔ ገዝቼ እመጣለሁ። ለምን እንደሆነ ምንም የማውቀው ነገር የለም።
ነው ለምን እንደሆነ ምን
ማንም ያስገፍፈው ያ የተገፈፈው ነገር ወዴት ነው የሚሄደው ምናምን ይሄን ሁሉ ነገር አታውቅም። ማን ነው የሚበላው ያንን ምግብ?
እኔ ምግብ እንኳን እዚህ ተመግቤ አላውቅም። በቃ አመጣላታለሁ። የት እንደምታርደውም ምን እንደምታደርገውም አላውቅም። እኔ ብዙም
በጣም የሚገርምህ እዚህ ግቢ ያለው ሰው የተወሰነ ሰው ነው። እሷ ነች የምትኖረው አይደለ? በግ ምናምን ሲገባ እናያለን። ግን በቃ በሳምንት እንግዲህ በሳምንት በምን ይገዛል ያ ነገር። ግን አሁን ነው ስናገጣጠመው የሚሆነው ያ ከዚህ ከምናየው ነገር ጋር የሚገጣጠመው የሆነ አካል እንዳለ ነው እኛ የምንረዳው ማለት ነው። እና የሚያውቀው ነገር እንዳለ በጣም እርግጠኞች ነን፣ እርግጠኞች ነን። አንተ አይደለህ እንዴ ሁሉን ነገር የምታመጣላት፣ የምትላላክላት፣ የምትመላለስላት? ስለዚህ የምታውቀውን ነገር ተናገር አንተ።
ይኸውልህ ዘላለም፣ እኔ ምንም ይኸውልህ በቃ ሐሙስ ቀን ሲሆን በቃ ዶሮም ጥቁር በግም ምናምን ገዝቼ አመጣላታለሁ። ቤት ውስጥ ማንም የሚኖር የለም፣ እሷ ብቻ ነች የምትኖረው። የት እንደምታደርሰው ለማን እንደምትልከው ምንም የማውቀው ነገር የለም። እዚህ ቤት ሲበላም አይቼም አላውቅም። ያው አባትየውም እያሉ በቃ እንደዚህ ነው። እንደዚህ ጥቁር በግና ጥቁር ዶሮ ከበፊትም ነው እንትን የሚሉት። እኔ በቃ መላዬን ነው የማየው። እዚህ ተከራይ ብዙ ጊዜ በየወሩ በየሶስት ወሩ በቃ ቤት ሲለቅ ለእኔ መላዬ ነው፣ ሌላ ተከራይ አመጣለሁ። ግን ተከራዮቹ ሲወጡ ሲነጫነጩ ድምፅ ረበሸ ምናምን ሲሉ እሰማለሁ። ለእኔ ግን ያንን ቦታ ትኩረት ሰጥቼ እንትን አልለውም። መላዬ ስለሆነ በቃ ሌላ ተከራይ አምጥቼ አስገባበታለሁ እንጂ ሌላ ምንም።
ይኸውልህ አሁን እኔ ካንተ የምፈልገው ማለት ነው የመጀመሪያው ነገር አሁን እሷ የት ነው ያለችው? ከእሷ ጋር contact የለህም ወይ የሚለው ነው።
አሁን የት እንዳለች አላውቅም። ከዛን ቀን እናንተ እንትን ካላችሁ በኋላ አግኝቻትም አላውቅም እኔ።
አሁን ብትናገር አይሻልም? እኔ ለዚህ ሁሉ ህዝብ አሳልፌ ብሰጥ ይሻላል። ይህ ሁሉ ህዝብ ማለት ነው አንተን ሊበላ ነው በቃ የሚፈልገው።
ራስህን ስምህን ብታጸዳ ይሻላል። ራስህን ከእንደዚህ አይነት ነገር ውስጥ ብታወጣ ይሻላል። ከራስህ ላይ ብታሳልፈውና ብታስወርድ ይሻላል። ያለውን ቦታ ንገረን፣ እኛ እንሂድ።
እኔ እነዚህ የሁላ ሰው እኔ ላይ ከሚፈርድ እኔ ልጆች አሉኝ፣ ልጆቼን ላሳድግበት። እኔም እነዚህን ቤቶች እያከራየሁ ነው እንግዲህ የምተዳደረው። እኔ ሰውም እኔ ላይ እንትን ከሚል እኔ ታቁኛላችሁ፣ እኔ እንደምታቁኝ እኔ ከክፍለ ሀገር መጥቼ ከሊስትሮነት ተነስቼ ነው እዚህ ስራ ውስጥ የገባሁት። ያው ትዳሬንም የመሰረትኩት እዚህ ሰፈር እዚሁ አካባቢ ነው እንደምታውቁት።
ለልጆች ለቤተሰብ ስትል ማለት ነው እሷ የት እንዳለች contact በጣም በእርግጠኝነት ምነግርህ ነገር ከአንተ ጋር contact አላት እች ሴትዮ። ስለዚህ ምንድን ነው የምታደርግልን? ደውልላት፣ አግኛት፣ ከዛ አሳልፈህ ስጠን። በቃ ከአንተ እኮ የሚጠበቀው
አንድ ስልክ መደወልና ያለችበትን ብቻ ለኛ መናገር ነው የሚጠበቅበት። ከዛ በኋላ ማንም አይነካህም አንተ ማንም።
እኮ እኔ ከዚህ በፊት ለቤቱ ብዬ ስደውልላት ስልክ አላነሳ እያለችኝ ነበረ። አሁን ሞክርላትና ካነሳች
እሞክርላትና ምናምን አይደለም፣ የምትገናኙበት የራሳችሁ ስልክ እንደሚኖራችሁ እርግጠኛ ነኝ። እኛ ስልኳንም ሞክረናል፣ አለች የተባለበት ቦታ ሁሉ ሄደናል። ስለዚህ አንተ ምንድን ነው የምታደርገው? ደውልላት፣ ደውልላትና ከዛ በኋላ ይኸውልህ ከቤተሰብ ጋር በሰላም ኑር። ለቤተሰቦች ለራስህ ስትል ይሄንን ነገር አድርግ።
እኮ ከዛ በፊትማ የምንገናኝበት ስልክ ነበረ፣ ግን እናንተ እንትን ከመጣችሁ
እሺ አሁን ሌላ ነገር ውስጥ ለምን መግባት ትፈልጋለህ እንዴ? ቀላል ነገር አይደል እንዴ ያልን? ለምንድን ነው አንተ ሌላ ነገር እንዴ?
እኮ ነህ እኮ በጣም እኮ ልጁን እንትን ያልከው እንጂ እኮ በጉልበት እኮ ማሳመን እኮ ይቻላል እኮ።
ይኸውልህ አሁን ሌላ ነገር ውስጥ ባትገባስ፣ ወንጀለኛ ለመደበቅ እንደዚህ አውሬ የሚቀልብ ሰው ለመደበቅ ብለህ ራስን ቤተሰብን አደጋ ላይ ትጥላለህ። ምን አይነት ሰው ነው አታስብም እንደ አንተ?
እኔ ምንም በቃ ሌላ ነገር ከሚደርስብኝ ለልጆቼም ስል በቃ ልደውልላትና
አዎ ደውልላት፣ አሁን ደውልላት፣ ቶሎ በል ቶሎ በል። እሺ ደውልላት፣ እያየሁ
እኔ በቃ እሺ ይኸው ለልጆቼም ስል እኔም ሌላ አደጋ ከሚደርስብኝ ልደውልላትና
አዎ ተነስ ተነስ። የት ነው ስልክ?
ስልኬ እዛ ነው።
እሺ እሺ ትደውላለህ አሁን ቶሎ በላ።
እሺ ቆይ ልደውልላት።
ደውል ደውል። እሺ እየሰማን loud አድርገህ ነው እሺ የምታወራት።
Hello hello፣ ሰላም ነው?
አለን አለን።
ጠፋሽ። ምንድን ነው?
አለሁ። ምን አዲስ ነገር አለ? ምን አዲስ ነገር አለ ሰፈር ውስጥ? የተለየ
ኧረ ሰፈር ውስጥ ይኸውልሽ እንዳለ የአካባቢው ሰው ተረበሽን፣ ለሊት ለሊት ተረበሽን።
እያሉ እንዳለ ግልብጥ ብሎቶ ሰልፍ ነው የሚመስለው እንዳለ ይኸው አካባቢው እንዳለ ህዝቡ ውጪ ላይ ነው ያለው።
ምንድን ነው የሚረብሻቸው?
ምን አውሬ ነው ምናምን እያሉ ነው እንግዲህ። የምታውቂው ነገር አለ እ
አውሬ ብላቸው። ቆይ ዝም በል
ማለት
ዘላለም የሚባል ሰው መጥቷል።
እሱን አላገኘሁትም።
እሱ ላይ ያደረኩት ነገር ነው እንግዲህ ሌላው ሰው እየረበሻለሁ። እኔማ ገና እያንዳንዷ ትለቀማታለች። እኔማ እንደው እኔ ታውቀኛለህ አይደለ እንግዲህ አሁን የመጨረሻ ነው ትዕግስቴን ያስጨረሱኝ። እኔ ያለቃቸው በተለይ ይሄ ዘላለም የሚባል ሰው ውሎ የት እንደሆነ ምን አጣራልኝ እስቲ እባክህ።
እሺ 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 እሺ።
የላኩት አውሬ ነው አሁን ሌላውን እየረበሸ ያለው። ግድ የለም ቆይ
እሺ፣ ያለበትን እንትን አጣርቼ እነግርሻለሁ። ግን ስልክ አንሺ።
አሁን ይኸውልህ በስልክ እንዲህ ብዙ ማውራቱም ጥሩም አይደለም። አንተም ደግሞ ዝም ብለህ ሰው ፊት ምናምን አትደውልልኝ።
አይ ሰው ፊት አልደውልልሽም። ስለ እሱ ሁኔታ አጣርቼ እደውልልሻለሁ። የዛኔ ግን ስልኩን አንሺ።
እንገናኝ እስቲ እዛ።
በዛኛው ያኛው ስልክሽ ዝግ ሆኖብኝ ነው።
አዎ ዝግ ነው፣ ዘግቼዋለሁ። ይሄን ስለምታውቀው ብዬ ነው የዘጋሁት። እስቲ እዛ የምታውቀው ቦታ አለ አይደለ?
እንገናኝ በላት።
አዎ እኮ በዛ እንገናኝ።
አዎ እዛ እንገናኝ። ያለውን ነገር ደግሞ ዞር ዞር ብለህ እስኪ አዳምጥ። አንዳንድ information ኖች ካሉ ስለሚባለው ነገር ምናምን
በቃ አጣርቼ በቃ አሁኑኑ አጣርቼ ያለውን ሁኔታ አጣርቼ አሁን እንገናኝ እዛ ያልሽኝ ቦታ።
አሁን እንገናኝ።
አዎ እዛው የምንተዋወቅበት ቦታ እዛው።
እሺ በቃ ሁሉንም ነገር አጣርቼ ጭር ባለ ሰዓት በቃ ነይ።
አውሬ ምንድን ነው በላት። አውሬ ምንድን ነው?
እሺ እኔ የምልሽ ግን አውሬው ግን ምንድን ነው አውሬ የሚባለው?
አውሬ ብላቸው። ቆይ እሱን ታውቃለህ አይደል እንዴ? እኔ እያንዳንዷ ገና ትለቀማታለች።
ግራ እየገባኝ ነው። ምንም አልገባኝም።
እሱን እንግዲህ በስልክ ማውራው አይደለም። ግን ይሄ ዘላለም የሚባል ሰው ገና ለእሱ የላኩት አውሬ ነው
እኮ በቃ እሺ፣
እያንዳንዷ ትለቀማለች። እኔ ላይ ፊትን ያዞረ ሁላ አይቀርለትም።
የእሱ ያለበትን ሁኔታ አጣርቼ በኋላ እንገናኝና በቃ ትነግሪኛለሽ። ስለ አውሬው ምናምን ታስረጅኛለሽ። እኔ ምንም ግራ ስለገባኝ
እሱን እናወራለን። ግን አሁን እንደው እንዴት ነው? ምንም ለውጥ አላየህበትም? እንዴት ነው? እንደ ድሮ በሰላም እየሄደ ነው? ይንቀሳቀሳል? ይህ ዘላለም የሚባል ልጅ
አልፎ አልፎ ነው የማየው፣ ግን ብዙም አንተያይም።
እኔ እያለሁማ ገና አልፎ አልፎ አይደለም፣ አንድ ቀን እዛች አካባቢ አይታያትም። እሱን ለማንኛውም ይሄን በስልክ ማውራህ አይደለም፣ እዛው ቦታው ላይ እንገናኝ። መጣሁ።
በቃ እሺ፣ እደውልልሻለሁ። አሁኑኑ በቃ አሁን
አቁመህ ምናምን አትደውልልኝ እሺ።
አረ ማንም ምንም ሰው የለም አጠገቤ። እዛም
አካባቢ ላይ እንዴት ነው አዳዲስ ነገር ካለ ምናምን ሁሉን ነገር information አጣራና
አጣርቼ አሁኑኑ እዛ እጠብቅሻለሁ።
በቃ በተለመደ ቦታ።
እሺ።
የት ነው ቦታው?
እዚህ ነው።
ስለ አውሬው ታውቃለህ ብለሃለች። ሰምተሃል አይደለ? የት ነው ቦታው? ቶሎ ውሰደው፣ ውሰደው ቶሎ በል። እሺ እንግዲህ ተመልካቾቻችን ወደ ቦታው እየሄድን እንገኛለን። ስለዚህ እዚህ ጋር ነው።
በዚህ ጋር ነው።
ተናገር እንጂ ምንድን ነው ዝም የምትለው? እየነገርከን ነው የምንሄደው ሰውዬ።
ጭራሽ እኮ የምታውቀው ነገር እንዳለ እኮ ነው የነገረችን።
ሴትዮዋ ስትናገር ስለ አውሬውም ጭምር አንተ የምታውቀው ነገር እንዳለ ሰምተናል። ምንድን ነው የምታውቀው? እየተናገርክ ሂድ።
እኔ ምን እንዳልኩ ምንም ስለ እሱ የማውቀው ነገር ጭምጭምታ ምናምን ነው እንጂ የምሰማው ምንም አውርታኝ አታውቅም።
አንተ ታውቅ የለ እንዴ ብላለች። ታውቅ የለ እንዴ አላለች?
በስልክ አሁን እየሰማን አይደል?
ስለ ሰውየው እንጂ እኔ ስለ እሱ እኮ ምንም እኮ ይኸው ስጠይቃት ራሱ እየሰማችሁ ነው። ምንም እኔ ምንም አላውቅም።
ሰውዬ ይኸውልህ የምታውቀውን ነገር በመናገር ነው የምተርፈው ተብለሃል። ሰምተሃል? ወደ ላይ ነዋ። ተናገር እንጂ እየተናገርክ ይኸውልህ ስለ አውሬው የምታውቀውን ነገር
እሷን አገናኛችኋለሁ። እኔ ያለውን ነገር ከእሷ ብትጠይቋት ይሻላል እንጂ እኔ ምንም የማውቀው ነገር የለም።
ስማ ይኸውልህ የምታውቀውን ነገር እንዳለ እየነገርከን እንሂድ። አሁንም ሴትዮዋ አደገኛ ናት። እኔ ላይ ስትዝት እየሰማኋት ነው። ሰምቻታለሁ። እኔ ላይ ስዝት ነበረ፣ እየሰማኋት ነበር አይደል እኮ። ስለዚህ ሌላም ነገር ልታደርገን ትችላለች። ስለዚህ ለምን አትነግረንም አንተ ሁሉንም ነገር?
እኔ እኮ ይኸውልህ እንደነገርኩህ ነው። አሁን እሷን ቦታዋ ወስጄ አግኝቻችኋት እሷን ብትጠይቋት ነው የሚሻለው እንጂ እኔ ምንም የማውቀው ነገር የለም። አሁን ነው እኔም ከእሷ ስለ አውሬው ምናምን የሰማሁት።
እንዴት ነው ስለ አውሬው ከዚህ በፊት አንተ ምንም የምታውቀው ነገር የለም ማለት ነው?
ያ ዝም ብሎ እንደ በወሬ ደረጃ እሰማለሁ እንጂ እኔ ምን እንደሆነም የማውቀው ነገር የለም። እኔ መሌም ብቻ ነው እንትን የምትለው።
እናፍጥነውና እነሱን ካገናኘን በኋላ እናወራቸዋለን። ልጆች እየተከተሉ ነው አሉ አይደል? ልጆችህ እ እ
ሲልቨሩም አለ።
እሺ ችግር የለውም። ቦታው ጋር ስንደርስ አንተ ንገረንና ወርደ በእግርህ ትሄዳለህ።
ያገኛት መጀመሪያ።
አይ እኛ እንከበዋለን ቦታውን። ተው፣ እዛ ከሄድን በኋላ ነው የምትደውልላት፣ እንዳትደውልላት አሁን።
ብዙ ጊዜ እዛ ቦታ ሰው ሳይኖር ነው እዛ በገንዘብም ለመስጠት ምንም እንትን ለማለት እዛ ቦታ ነው የምትቀጥረኝ።
እሺ ወደ ላይ ነው ታች? ወደ ታች። ሁሉም መጥቷል። ሁሉም መጥቷል አሉ አይደል? በዛም አሉ። የቱ ጋር ነው
ቦታው? እዚህ ጋር ነው።
እዚህ ነው።
አዎ እዚህ ጋር ነው የምንገናኘው።
ስለዚህ በቃ ተደብቀን ነው መጠበቅ ያለብን።
አዎ እንዲህ እናድርግ። እኛ መኪና ውስጥ እንመለሳለን። እናንተ በዛ በኩል ሁኑ፣ ግማሹ በዚህ በኩል ይሆናል።
የትም ማምለጫ እንዳይኖራት
ማምለጫ እንዳይኖራት እንዳትታዩ፣ አንድ ሰው እንዳይታይ። እሺ
ያኛውን ጀማ
ደውልላት።
ሁን ሁን፣ ደውል ደውል፣ ቶሎ ደውል።
ኧረ እኔ ከዚህ በኋላ እኮ በቃ ይኸው እሺ ልደውልላት ነው።
ሂዱ ሂዱ፣ በዛ ሂዱ።
እሱም እንዳይሮጥ አብረህ
እነሱ እዛው ይሁኑ፣ እዛው ይሁኑ። እሺ ሂድ፣ እዛው ሂድ።
ይኸው እየጠራ ነው።
ደረስክ እንዴ?
አዎ ደርሻለሁ። እየጠበቅኩሽ ነው እኮ ቆየው። ሰው ሳይበዛ ቶሎ ብትመጪ አሪፍ ነው።
አዎ አካባቢውን ቀኘት ቀኘት አድርገው
አይ በደንብ እያየሁ ነው። ማንም የለም። ነይ። እሺ እዛው እንትን አበባው ጋር አካባቢ ጋር ነው።
እሺ እንግዲህ ተመልካቾቻችን አሁን እየጠበቅናት እንገኛለን። እንግዲህ ከጥቂት ደቂቃዎች በኋላ ትመጣለች ብለን እናስባለን። እድል ከቀናን እንግዲህ ዛሬ የአውሬ ቀላቢ የሆነችውን እችን ክፉ ሴት እንይዛታለን ማለት ነው። እስቲ እንግዲህ ጥረታችንን እንቀጥላለን። እድል ከቀናን እንግዲህ የአውሬ ቀላቢ የሆነችውን እችን ሴት ዛሬ እንይዛታለን ማለት ነው። እስቲ እንግዲህ የሚሆነውን አብረን እናያለን። ሰው ይታየኛል እዛ ጋር፣ እሷ ናት ተሸፋፍና እዛው አካባቢ ናት እንዴ ማለት ነው። ቤቷ ነው። ደውል ደውል፣ ለጓደኞች ደውል ደውል፣ ወይ ና
ራሷ ነች፣ ራሷ ነች፣ ራሷ ነች።
ነግሬሃለሁ፣ እንዳትነካኝ፣ እንዳትነኩኝ። በህግ አምላክ ልቀቁኝ፣ ልቀቁኝ። እሱን ያዝ።
ነይ።
በህግ አምላክ ልቀቀኝ ብያለሁ።
ነይ ነይ።
ጫፌ እንዳትነካኝ።
ታወራለች እንዴ?
ቆይ አንተ፣ እኔ እናንተ እንነጋገራለን። ልቀቀኝ ብያለሁ።
ነይ ነይ፣ አስገባት አስገባት፣ አንተ መኪና ውስጥ አስገባት። ግቢ ግቢ ግቢ። ና ና ና፣ አስገባው አስገባው፣ እሱ አስገባው። ና ና ና ና፣ ግቡ፣ ወደ የመኪናችሁ ሂዱ ሂዱ፣ ቶሎ በሉ። ሰፈሩ እየተረበሸ ነው።
የሆነ ነገር እንዳታስነካች።
ታች ነው፣ ምንም ችግር የለውም።